ሀገሪቱ ላይ የቆመው ጣዖት ነው። ይህ ጣዖት የልዩነት ጣዖት ነው። ይህ ጣዖት የብሔር ጣዖት ነው። ይህ ጣዖት የዘር ጣዖት ነው። ይህ ጣዖት ካልተሰበረ፣ ይህ ጣዖት ምድራችን ላይ ካልተው፣ አንዳንዱ መተማመኛው ስልጣኑ ነው። አንዳንዱ መተማመኛው እውቀቱ ነው። አንዳንዱ መተማመኛው ዝናው ነው። አንዳንዱ መተማመኛው ውበቱ ነው። ውበትም ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊትም በማዲያት ይመታል፣ እውቀቱም ያልፋል፣ ስልጣኑም ይሻራል፣ ዝናውም ይቀ እናንተ ጋር ካለሽ በቂ ነው። እግዚአብሔር ከእሱ ጋር የሆነለት ሰው የወደቀ ቢመስለውም ይነሳል። እግዚአብሔር ከእሱ ጋር የሆነለት ሰው የደከመ ቢመስለው ይበረታል። እግዚአብሔር ከእሱ ጋር የሆነለት ሰው ተስፋ የቆረጠ ቢመስለውም ተስፋው ግን ይታደስለታል። ሌላው ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለውን ንባብ ታውቀዋለህ፣ አንብበኸዋል አሉት። አዎ አላቸው። ድንግል የተባለች ኢየሩሳሌም ናት፣ ወንድ ልጅ የተባልክ አንተ ነህ አሉት። ያን ጊዜ ውዳሴ ከንቱ ጠልፎ የማይጥለው ሰው የለም። አዎ እኔ ነኝ ብሎ አምኖ ትውልዱ ልቡ ሳሳ። መስቀል ከጨበጠ ካህን ይልቅ በካራት የሚማታ ፓስተርን መረጠ። እዚህ የጠመጠመውን ካህን፣ ካባ የለበሰውን ካህን ንቆና ረግጦ ይሄዳል። እዛ ሱፍ ለብሶ ከረባት አስሮ ይረግጠዋል። ጋር ተግባብቶ መኖር ማይችል፣ ጥላቻን ያረገዘ፣ ለበቀል የሚሮጥ፣ ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ የለም ወይ? የቁም አስከሬን አንገት እየቆረጠ እጅ እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ የለም ወይ? ኧረ እግዚአብሔር እንዲህ ብሎሃል። ምን አለኝ? እንባህን አይቻለሁ። ይህን ቃል ተናገሩት ሲውላችሁ ጸሎቴን ሰምቻለሁ። ብዙ እንባ አለ ወገኖቼ፣ ማልቀስ አለብን። አንደኛ እንደ ሕዝቅያስ ኃጢአታችን እያሰብን እናልቀስ። ሁለተኛ የወንድሞቻችን ኃጢአት እያሰብን እናልቀስ። የሀገርን ውድቀት እያሰቡ ማልቀስ ይገባል። ሞተ ወልደ እግዚአብሔርን እያሰቡ ማልቀስ ይገባል። የጸሎት ትጋታችን ቀንሷል። የጀመርነውን መንፈሳዊ ጉዞ አቋርጠናል። ለእግዚአብሔር ያለን ፍቅር ቀንሷል። ትናንትና ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት ተለውጦባቸዋል።
አፈ በረከት ቲዩብ ብዙ ምስጢራትን የምናገኝበት ነው። አሁኑ ግቡ፣ አፈ በረከት ቲዩብ ገብታችሁ subscribe አድርጉ።
ካለን ጸሎታችን እንዳይሰማ እንቅፋት የሆኑብን ነገሮች ምንድናቸው የሚለውን ማስገንዘብ ነው። ጸሎቱ የተሰማለት መልስ የመጣለት ሰው እሱ ማን ነው ከተባለ ንጉሥ ሕዝቅያስ ነው። ንጉሥ ሕዝቅያስ በይሁዳ ከነገሱ ነገሥታት 13ኛው ንጉሥ ነው። በይሁዳ የነገሱ ነገሥታት አብዛኞቹ በመልካምነት የሚታወቁ አይደለም። ይህ ሰው ግን በይሁዳ ከነገሱ ነገሥታት የሚታወቀው በመልካምነቱ ነው። የተዋሕዶ ልጆች፣ የዚህ ሰው መልካምነት ምንድን ነው? እስኪ ጥቂት ነገሮችን እናንሳ። ሁለተኛ ነገሥት ምዕራፍ 18 ከቁጥር 1 እስከ 6 መልካምነቱ ተገልጧል። አንደኛው የሕዝቅያስ መልካምነት ቅንነት ነው። ምንድን ነው አልኳችሁ? ቅንነት ነው። እንዲህ ይላል፣ አባቱ ዳዊት በዘመኑ ሁሉ ቅን ነገርን እንዳደረገ እሱም ቅን ሆነ ይላል። የሕዝቅያስ መልካምነት ቅንነት ነው። ቅንነት እኮ ለብዙዎች አይሳካላቸውም ምዕመናን። ከቅንነት ይልቅ ጠማምነት ቢቀናቸው፣ ከመልካምነት ይልቅ ክፋት ጎልቶ ቢታይባቸው ብዙ ሰዎች ምድራችን አፍርታለች። ሀገራችን ኢትዮጵያ የመከራው ድማ የሆነችው፣ የደም መሬት የሆነችው ቀና አመለካከት ያላቸው ሰዎች ቁጥራቸው እየቀነሰ በመምጣቱ ነው። ሌላ እንዳይመስላችሁ ሕዝቅያስ መልካም ካሰኘው ነገር አንዱ ቅንነት ነበረ። እያሳጠርኩ ነው የምነግራችሁ። ሁለተኛው የሕዝቅያስ መልካምነት ምንድን ነው ካላችሁ የይሁዳን ምድር ከጣዖት አምልኮ ያጸዳ ንጉሥ ነበረ። አባቱ በንግስና በነበረበት ዘመን ጣዖታቱ በየኮረብቶች ቆመው ነበረ። ስልጣኑን እሱ ሲጨብጥ በእኔ ስልጣን ዘመን፣ በእኔ አመራር ዘመን፣ እግዚአብሔር እኔን ባስነሳበት ዘመን፣ እግዚአብሔር እኔን በቀባበት ዘመን በምድሬ ላይ ጣዖት አይነግስም ብሎ ጣዖታትን ያጸዳ ንጉሥ ነው። እንዲህ ተብሎ ተጽፏል። ጣዖታትን አስወገደ፣ ሐውልቶችን ቀለጣጠመ፣ የማምለኪያ ዐፀዶችን ቆረጠ ይላል። ይህ ሰው የመጀመሪያ ውሳኔው ከምድሩ ላይ ከግዛቱ ላይ ጣዖታትን ማጽዳትና መስበር ነበረ። በእውነት በሀገራችን የቆሙ ጣዖታትን የሚሰብሩ መሪዎችን እግዚአብሔር ያድለን። ሀገር ላይ ጣዖት ቆሟል ወገኖቼ። ይህ ጣዖት ካልተሰበረ ምድሪቱ ሰላም አታገኝም። ሀገርን ለጉስቁልና፣ ለመከራ፣ ለዋይታ፣ ለሰቆቃ የዳረገ ሀገሪቱ ላይ የቆመው ጣዖት ነው። ይህ ጣዖት የልዩነት ጣዖት ነው። ይህ ጣዖት የብሔር ጣዖት ነው። ይህ ጣዖት የዘር ጣዖት ነው። ይህ ጣዖት ካልተሰበረ፣ ይህ ጣዖት ምድራችን ላይ ካልተወገደ እንዴት ኢትዮጵያ ተረጋግታ ትኖራለች? የተዋህዶ ልጆች፣ የኢትዮጵያን መልክ የለወጠ፣ የሀገርን ገጽታ ያበላሸ የቆመው ጣዖት ነው። ጣዖቱ ካልተሰበረ ምድራችን እፎይ ማለት አትችልም ወገኖቼ። ሁለተኛው የዚህ ሰው መልካምነት የይሁዳን ምድር ከጣዖት አምልኮ ማጽዳት ነው። ብዙ ነገር መተንተን ይቻላል። ሌሎች ሀሳቦች እንዳይቀሩብኝ ነው ዋና ዋና ነገሮችን መነገራችሁ። ሶስተኛው የዚህ ሰው መልካምነት ምንድን ነው ካላችሁ መተማመኛው እግዚአብሔር ነበረ። ማን ነበረ? በእስራኤል አምላክ በእግዚአብሔር ታመነ ይላል። አንዳንዱ መተማመኛው ሀብቱ ነው። አንዳንዱ መተማመኛው ጉልበቱ ነው። አንዳንዱ መተማመኛው ስልጣኑ ነው። አንዳንዱ መተማመኛው እውቀቱ ነው። አንዳንዱ መተማመኛው ዝናው ነው። አንዳንዱ መተማመኛው ውበቱ ነው። ውበትም ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊትም በማዲያት ይመታል፣ እውቀቱም ያልፋል፣ ስልጣኑም ይሻራል፣ ዝናውም ይቀራል፣ ሀብቱም እንዳልነበረ ይሆናል። ገደል በሚገባ መኪናቸው፣ በሚወድመው ንብረታቸው፣ በሚደረመሰው ቤታቸው የሚተማመኑ ሰዎች አሉ። ሁሉም ነገር ግን እንዳልነበረ ይሆናል። ምዕመናን እየሰማችሁ ነው። ሁሉም ነገር እንዳልነበረ ይሆናል። ስለዚህ የዚህ ሰው መተማመኛ እግዚአብሔር ነበረ። አንዳንዱ መተማመኛ ወገኑ ነው። እገሌ እያለ ምን እሆናለሁ የሚል ሰው ገጥሟቸው አያውቁም ምዕመናን። እሱ እያለ ግን ብዙ ነገር ሆነናል። እገሌ እያለ ማን ይነካኛል የሚል ሰው አለ። እሱ እያለ ግን ያ የተማመንበት ሰው ነክቶናል። እባካችሁ በእግዚአብሔር ታመኑ። በሰው የሚታመን እርጉም ነው ተብሎ ተጽፏል። የኢይታምኖ በእግዚአብሔር እምታምኖ በእጓለ እመሕያው። በሰው ከመታመን በእግዚአብሔር መታመን ይሻላል። ሰውን ተስፋ ከማድረግ እግዚአብሔርን ተስፋ ማድረግ ይሻላል። መተማመኛችሁ እግዚአብሔር ይሁን። በእሱ ታምነን ለመኖር መድኃኔዓለም ያብቃን። ሶስተኛው የዚህ ሰው መልካምነት በእግዚአብሔር መተማመን ነበረ። አራተኛው የሕዝቅያስ መልካምነት ምንድን ነው ካላችሁ ከእግዚአብሔር ጋር ተጣበቀ ይላል። ይህን ቃል በማርያም ተናገሩት። ከእግዚአብሔር ጋር በሉ እስቲ ተጣበቀ። አንዳንዱ የሚጣበቀው ከዘሩ ጋር ነው። አንዳንዱ የሚጣበቀው ከስልጣኑ ጋር ነው። የቱ ጋር ነው የተጣበቃችሁት ምዕመናን? እስኪ ራሳችሁን ፈትሹ። እኔ የተጣበቅኩት የቱ ጋር ነው? ቆም ብለን ልናስብ ይገባል። ሕዝቅያስ ግን ከእግዚአብሔር ጋር ተጣበቀ ይላል። ስንተኛ ነኝ ምዕመናን? አራተኛ ነኝ? ሶስተኛ። መልካም። አንደኛ የዚህ ሰው መልካምነት ምንድን ነው? ቅንነት። ሁለተኛው የዚህ ሰው መልካምነት የይሁዳን ምድር ከጣዖት አምልኮ ማጽዳት። ሶስተኛው የዚህ ሰው መልካምነት መተማመኛውን እግዚአብሔር ማድረግ። አራተኛ የዚህ ሰው መልካምነት ከእግዚአብሔር ጋር መጣበቅ። አምስተኛ እግዚአብሔር ከእሱ ጋር ነበረ ይላል። አይገርማችሁ? እሱ ከእግዚአብሔር ጋር ተጣበቀ፣ እግዚአብሔር ደግሞ ከእሱ ጋር ነበረ። እግዚአብሔር ግን ምንም ነገር አይኑራችሁ ምዕመናን፣ እግዚአብሔር ከእናንተ ጋር ካለ በቂ ነው። ድንግል ማርያም ከእናንተ ጋር ካለች በቂ ነው። እግዚአብሔር ከእሱ ጋር የሆነለት ሰው የወደቀ ቢመስለውም ይነሳል። እግዚአብሔር ከእሱ ጋር የሆነለት ሰው የደከመ ቢመስለው ይበረታል። እግዚአብሔር ከእሱ ጋር የሆነለት ሰው ተስፋ የቆረጠ ቢመስለውም ተስፋው ግን ይታደስለታል። ሌላው የሕዝቅያስ መልካምነት ምንድን ነው ካላችሁ እግዚአብሔር ለሙሴ የሰጠውን ትእዛዛት ጠበቀ ይላል። ትእዛዙን በመጠበቅ መልካም ነበረ እና ይህ መልካም ሰው ሕዝቅያስ መተማመኛውን ከእግዚአብሔር ጋር በእግዚአብሔር ላይ ያደረገ፣ ከእግዚአብሔር ጋር የተጣበቀ፣ ቅን ነገርን ያደረገ ሕዝቅያስ ፈተና ገጠመው። ምን ገጠመው? አንዳንድ ጊዜ ምዕመናን ይህ ሁሉ ፈተና በሕይወቴ ገጠመኝ ለምንድን ነው? ምን አድርጌው ነው እግዚአብሔርን ብላችሁ አስባችሁ አታውቁም? ሕዝቅያስ ምን አድርጎ ነው የተፈተነው?
ቅኖቹ ይፈተናሉ፣ መልካሞቹ ይፈተናሉ። ፈተና ለኃጥአን ብቻ አይደለም ለጻድቃንም ጭምር ነው። እንዲያውም በጻድቃን ላይ ፈተናው ይጨምራል። ግን ከፈተና በኋላ ድል አለ። ዘእንበለ መከራ ኢይትረከብ ጸጋ። ያለ ፈተና ጸጋ የለም። ያለ ፈተና ዋጋ የለም። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ፈተናው በረከትን ይዞ ይመጣል። ክብርን ይዞ ይመጣል። አክሊል ይዞ ይመጣል። ጸጋን ያጎናጽፋል። የገጠመው ፈተና ሕዝቅያስ ምንድን ነው? በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚል ንባብ አለ። ነቢያተ ሐሰት ቤተ መንግሥቱ መሰስ ብለው ገቡና ሕዝቅያስ አንድ ቃል እንንገርህ፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለውን ንባብ ታውቀዋለህ? አንብበኸዋል አሉት። አዎ አላቸው። ድንግል የተባለች ኢየሩሳሌም ናት፣ ወንድ ልጅ የተባልክ አንተ ነህ አሉት። ያን ጊዜ ውዳሴ ከንቱ ጠልፎ የማይጥለው ሰው የለም። አዎ እኔ ነኝ ብሎ አምኖ ተቀበለ። እውነታው ግን ይህ ነበረ ምዕመናን። ድንግል የተባለች ኢየሩሳሌም አይደለችም። ወንድ ልጅ የተባለ ሕዝቅያስ እንዳልሆነ እሱም ጥንቅቅ አድርጎ ያውቃል። ውዳሴ ከንቱ ግን ጠልፎ ጣለው። እባካችሁ በመልካም ስራዎቻችሁ ላይ ውዳሴ ከንቱ ጣልቃ ይግባ ምዕመናን። ሔዋንን እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያሳጣት ውዳሴ ከንቱን መፈለጓ ነው። ድንግል ማርያም ሰይጣንን ያሸነፈችው ውዳሴ ከንቱን አጥብቃ በመጸየፏ ነው። ከውዳሴ ከንቱ የራቀ ስራ ሊኖራችሁ ይገባል ምዕመናን። ተጠልፎ ወደቀ በውዳሴ ከንቱ ንጉሥ ሕዝቅያስ። የውሸት ነቢያት አታለሉት። የውሸት ነቢያት ዛሬ ብቻ አይደለም፣ ትናንትም ነበሩ ለካስ። የዛሬዎቹማ የለየላቸው ናቸው። በጠራራ ፀሐይ የሚዋሹ፣ በአደባባይ የሚዋሹ ነውረኛ ነቢያት፣ የውሸት ነቢያት፣ የመንደር ነቢያት፣ የቻናል ነቢያት ሀገራችን ኢትዮጵያን ወረዋታል። የተዋህዶ ልጆች አሳዛኝ ነው። እግዚአብሔርን በማይፈሩ ሰውን በማያፍሩ ውሸተኛ ነቢያት ምድራችን ተሞልታለች። በውሸተኛ ነቢያት የስንት ሰው ሕይወት ተበላሸ። በውሸተኛ ነቢያት የስንት ሰው ገንዘብ ተመዘበረ። በውሸተኛ ነቢያት ስንት ወገናችን የሌለበትን በሽታ ተሸከመ። በውሸተኛ ነቢያት ስንቱ ገንዘቡ ተመዘበረ፣ ስንቱ ከክብሩ አነሰ። የተዋህዶ ልጆች ሳይላኩ ተልከናል፣ ሳይታያቸው ታይቶናል። መንፈስ ቅዱስ በእነሱ ላይ ሳይኖር አድሮብናል የሚሉ ያልተሰጡትን የነቢይነት ጸጋ እርስ በርሳቸው በመሿሿም የቢዝነስ ኔትወርካቸውን ዘርግተው የዋሁን ምዕመን የሚያታልሉ ነውረኛ ነቢያት ሀገራችን ላይ እንዳሸን ፈልተዋል። ከአጋንንት ጋር ኅብረት የፈጠሩ ቅድስና የሌላቸው አጋንንትን እናወጣለን እያሉ አጋንንትን የሚያቆራኙ ሰውን እንደ እንስሳ አጋድመው የሚረግጡ ሰውም እየተደበደበ አሜን ይላል። ምን አይነት ሕዝብ እንደበቀለ ኢትዮጵያ ላይ ግራ ነው የሚገባ። ጭብጨባቸው ዱላቸውን ጥፊያቸውን በጭብጨባ በእልልታ የሚቀበል ትውልድ መጣ። እንዲህ አይነት ሰው ነው የመጣ። ለማርያም ስገድ ለገብርኤል ስገድ ሲባል ደሙ የሚፈላ የሰፈር ጎረምሳ በጫማ ጥፊ እያዞረ ሲያገላብጠው አሜን የሚል ትውልድ መጣ። በክርስቶስ መስቀል መባረክ በካህን እጅ መዳሰስ ነውር ነው ይላቸዋል። የሰፈር ጎረምሳ በሹል ጫማ ሲረግጠው ግን አሜን ብሎ የሚቀበል ትውልድ መጣ። ትውልዱ ልቡ ሳሳ። መስቀል ከጨበጠ ካህን ይልቅ በካራት የሚማታ ፓስተርን መረጠ። እዚህ የጠመጠመውን ካህን ካባ የለበሰውን ካህን ንቆና ረግጦ ይሄዳል። እዛ ሱፍ ለብሶ ከረባት አስሮ ይረግጠዋል። እንዲህ አይነት ትውልድ ነው ኢትዮጵያ ላይ የመጣው። ነቢያት ሐሰት አታለሉት ሕዝቅያስን። ዛሬ ብቻ አይደሉም፣ ትናንትም ነበሩ። ኧረ የትናንቶቹ በስንት ጣዕማቸው፣ የዛሬዎቹማ ጉደኞች ናቸው። ስለዚህ አታለሉት። ድንግል የተባለች ኢየሩሳሌም ናት፣ ወንድ ልጅ የተባልክ አንተ ነህ አሉት። አምኖ ተቀበለ። የራሱን የእግዚአብሔርን ክብር ለራሱ ወሰደ። በእግዚአብሔር መንግሥት ላይ ተገዳደረ። ራሱን በእግዚአብሔር ቦታ ላይ አስቀመጠ ንጉሥ ሕዝቅያስ። ከዛ ንጉሥ በመንግስቱ ጎልማሳ በሚስቱ ቢገቡበት ቀናተኛ ነው። አምላክም በአምላክነቱ ቢገቡበት ቀናተኛ ነው ይሉናል ሊቃውንቱ። ሕዝቅያስ በእግዚአብሔር ላይ ስለተገዳደረ መድኃኔዓለም አልጋ ላይ አስተኛው፣ አልጋ ላይ አስቀረው። ስንገዳደረው እንዲህ ነው፣ ያውቅበታል። ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 በዛን ወራት ሕዝቅያስ እስከ ሞት ደርሶ ታመመ ይላል። እስከ ምን ደርሶ? እስከ ሞት ደርሶ ታመመ። የሕይወት ስብከት ነው እየሰበኩ ያለሁት። ስለዚህ እስከ ሞት ደርሶ ታመመ ነው የሚለው። ከዛ ነቢዩ ኢሳይያስ ወደ ሕዝቅያስ መጣ። ሕዝቅያስ አልጋ ላይ ነው ያለ።
እንዲህ ተብለሃል አለው። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሁላችሁም ይህን ቃል ተናገሩት። እንሞታለን በሉ። እንሞታለንና ቤታችን እናስተካክል። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ታሞ የተኛ ሰው የሚናፍቀው ድምፅ እግዚአብሔር ይማርህ ነው። ታሞ የተኛ ሰው የሚናፍቀው ድምፅ ምሕረቱን ይላክልህ ነው። ታሞ የተኛ ሰው የሚናፍቀው ድምፅ አይዞህ ትድናለህ ነው። ታሞ የተኛ ሰው የሚናፍቀው ድምፅ ቆመህ ትራመዳለህ፣ ካልጋ ላይ ትነሳለህ ነው። እና ታሞ የተኛ ሕዝቅያስ ትሞታለህ ሲባል ምን ይሰማው ይሆን? እኖራለሁ ባላችሁበት ሰዓት ትሞታላችሁ ብትባሉ፣ ይሻለኛል ብላችሁ ተስፋ ባደረጋችሁበት ሰዓት ያንተ ነገር አብቅቶለታል፣ ዋጋ የለህም ብትባሉ ምን ይሰማችኋል? ምዕመናን፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። እንሞታለን። ይህ ቃል ለሕዝቅያስ የተነገረ ብቻ አይደለም፣ ጆሮአችን ላይ ሁልጊዜ ሊያቃጭል ይገባዋል። እንሞታለን። የተዋህዶ ልጆች እንሞታለን። የተቸገርነው አሁን መሞታችን እናውቃለን፣ ሞታችን ግን እንረሳለን። ሞትን መርሳት ደግሞ ስንፍና ነው። አብድ ውእቱ ዘይሔሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱን መሞቱን የማያስብ ሰው ሰነፍ ነው። እሞታለሁ ብሎ እድር የሚገባ ሰው አለ። እሞታለሁ ብሎ ንስሐ የሚገባ ስንቱ ነው? ሙቼ እዚህ ቦታ ላይ ቅበሩኝ የሚል ሰው ብዙ ነው። ሙቼ ነፍሴ የት ትገባለች ብሎ የሚያስበው ሰው ስንቱ ነው? የተዋህዶ ልጆች፣ አንዳንድ ጊዜ ከመካከላችን አንዱ በሞት ሲነጠቅ ራሳችን ፊታችንን እንሟጭራለን፣ ደረታችንን እንደቃለን፣ ጥቁር እንለብሳለን፣ መኖር ያስጠላናል። ከ3 ቀን በኋላ ግን መሞታችን ረስተን የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። አያችሁ፣ መሞታችን ረስተን እኮ ነው። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። እንሞታለን። የተዋህዶ ልጆች፣ ብዙ አይነት ሞት አለ። እናንተ አሁን የምትጠብቁት የሥጋ ሞት ነው አይደለም? ኧረ ስንት አይነት ሞት አለ መሰላችሁ? አንዳንዱ በቁሙ የሞተ ስንት ሰው አለ። አንዳንዶቻችን በቁሙ ሞተናል እኮ ወገኖቼ። እንበላለን፣ እንጠጣለን፣ ካርድ አለን፣ መታወቂያ አለን፣ እንንቀሳቀሳለን። በቁሙ የሞተ ሰው የለም። ይቺ ሀገር በቁሙ የተሸከመችው፣ ይቺ ሀገር ስንቅ የተሸከመችው የቁም አስከሬን የለም? ጋራ ተግባብቶ መኖር ማይችል፣ ጥላቻን ያረገዘ፣ ለበቀል የሚሮጥ፣ ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ የለም ወይ? የቁም አስከሬን አንገት እየቆረጠ፣ እጅ እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ የለም ወይ? ኧረ ድንኳን የሚተከልላቸው በየሰፈሩ አሉ። የሞቱ ሰዎችማ ወደ እግዚአብሔር ሄደዋል። ጥቁር ሊለበስላቸው የሚገቡ፣ ድንኳን የሚተከልላቸው፣ እየየ ብለን የምናለቅስላቸው ስንት ሰዎች አሉ፣ የቁም አስከሬኖች። እዚህ ጋ ነው የቁም ሞት። በበደላችሁ ሙታን ነበራችሁ ይላል። ለካስ በቁም ሞት አለ። መጽሐፍ ቅዱስም ይደግፈዋል ሐሳቡን። ኤፌሶን 2 ቁጥር 1 ላይ በበደላችሁ ሙታን ነበራችሁ። ሰዎች በሕይወት እያሉ ሙታን ተብለው ይጠራሉ። ሞታ ለነፍስ ርእየ እምእግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየት ነው። እግዚአብሔርን ከማጣት በላይ የከፋ ሞት የለም። አንደኛው የቁም ሞት፣ ሁለተኛው የሥጋ ሞት፣ ይህ ለሁላችንም የማይቀር ጽዋ ነው። ሶስተኛው የነፍስ ሞት። የነፍስ ሞት ምንድን ነው? ሲኦል መውረድ ነው። ጉሮሯችን እስኪደርቅ አቅም በፈቀደልን መጠን የምንጮኸው፣ በጎ ስራ ስሩ የምንለው የነፍስ ሞት እንዳይገጥመን ነው። የነፍስ ሞት ደግሞ ምንድን ነው? ሲኦል መውረድ ነው። ስለዚህ ሞተ ነፍስ እንዳይገጥመን ምዕመናን እባካችሁ ስንቅ እንቋጥር። ወንድሜ ስንቅ አለ? ቋጥረሃል የነፍስ ስንቅ? እህቴ የነፍስ ስንቅ አለሽ? እናቴ የነፍስ ስንቅ አለሽ? ንስሐ ገብተሻል? ስጋውን በልተሃል? ክቡር ደሙን ጠጥተሃል? ሩቅ ሀገር የሚጓዝ ሰው እኮ ስንቅ አለው አይደል እንዴ? ቢበላ ቢርበው ሊበላ፣ ቢጠማው ሊጠጣ። እኛ ሩቅ ወደ ተባለ፣ ሰማይ ወደ ተባለ ሀገር እንጓዛለን። ስንቅ አለን፣ ቋጥረናል። ስጋ ወደሙ ተቀብላችኋል? ስጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደ ኋላ መለስ ብላችሁ ቁጠሩት። ክርስቲያን ከስጋ ወደሙ ከራቀ የሚፈልገው የኃጢአት ልምምድ አለ ማለት ነው። ክርስቲያን ከስጋ ወደሙ ከራቀ የሚጠብቀው የኃጢአት ቀጠሮ አለ ማለት ነው። አለበለዚያ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራት ታወጣላችሁ፣ ብዙ መልካም ስራ ትሰራላችሁ። የነገሮች መደምደሚያ የክርስቶስን ስጋና ደም መቀበል ነው። አለበለዚያ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን።
በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ከዚህ ማዕድ እንሸሻለን? ምዕመናን፣ የነፍስ ሞት ሶስተኛ። ብዙ አይነት ሞት አለ እያልኳችሁ ነው። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። ቤትህን አስተካክል ሲባል አሁን ስለ ጣሪያው፣ ስለ ግድግዳው፣ ስለ በሩ፣ ስለ ማገሩ አይደለም። ሕይወትህን አስተካክል ነው። ያልተስተካከለ ሕይወት አለ። በዚህ ዓመት ይስተካከል ምዕመናን። ኃጢአት ቤተሰቦችህን አስተካክል። እባካችሁ ቤተሰቦቻችሁን አስተካክሉ። ለልጆች ስነ ምግባር ማማርም ሆነ መበላሸት መሰረቱ ቤተሰብ ነው። በሚጸልይ ቤተሰብ ውስጥ ያደገ ልጅ የጸሎት ሰው ይሆናል። ጠዋት ከእንቅልፉ ተነስቶ እጆቹን ለጸሎት ይዘረጋል። እግሮቹ ወደ ቤተ መቅደስ ያመራሉ። ስነ ምግባር በሌለው ቤተሰብ ውስጥ ያደገ ደግሞ የቤተሰቡን ጠባይ መውረሱ ኢሳይያስ ወደ ሕዝቅያስ መጣ፣ ወደ ቤተ መንግስቱ መጣ። ከእግዚአብሔር ተልኬ ነው የመጣው። አሁን ደግሞ ምን መልእክት ይዘህ መጣህ አለው። እግዚአብሔር እንዲህ ብሎሃል። ምን አለኝ? እንባህን አይቻለሁ። ይህን ቃል ተናገሩት ሲውላችሁ። ጸሎትህን ሰምቻለሁ። የትምህርታችን ርዕስ ይህ ነበረ። እፈውስሃለሁ። በሦስተኛው ቀን ወደ እግዚአብሔር ቤት ትወጣለህ፣ በዕድሜ ላይ 15 ዓመት እጨምርልሃለሁ አለው መድኃኒዓለም። ይገርማል። ሶስቱም አረፍተ ነገሮች የምስራች የያዙ ቃላት ናቸው። የመጀመሪያው እንባህን አይቻለሁ ነው። ወገኖች፣ መድኃኔዓለም እንባችን ተመልክቶ በቃችሁ ይበለን። የሕዝቅያስን እንባ ያየ ጌታ የእኛንም እንባ ይመልከትልን። እንባ የክረምት ጎርፍ የሚመስላቸው ግፈኞች በበዙበት ዘመን፣ እንባና ውሃ መለየት ያቃታቸው ተንኮለኞች በበዙበት ዘመን፣ የፈሰሰው እንባ ማያስጨንቃቸው ግድ የለሾች በበረከቱበት ዘመን መድኃኔዓለም እንባን ያያል። ለእንባ ዋጋ ይሰጣል። የተዋህዶ ልጆች፣ እንባችን አቅም አለው። እንባችን ጉልበት አለው። በኃያላን ማይሸነፍ እግዚአብሔር በእንባችን ግን ይሸነፋል። የአንድ የራሔል እንባ ነው ለ600,000 እስራኤላውያን ከግብፅ መውጣት ምክንያት የሆነው። እባካችሁ እናልቅስ፣ እናልቅስ። እንባ አቅም አለው። ክፉ ሰው እንኳን በእንባ ይሸነፋል፣ እንኳን እግዚአብሔር። ግን እግዚአብሔር የሚያየው እንባ ምን አይነት እንባ ነው ነው ነጥቡ። እንባህን አይቻለሁ አይደል ያለው። ብዙዎቻችን እኮ እናነባለን በመቅደሱ ተደግፈን፣ በግንቡ ተደግፈን፣ በመቅደሱ ዙሪያ ተሰብስበን በአውደ ምሕረቱ ታቦተ ሕጉ ሲወጣ የእንባ ጎርፍ በአውደ ምሕረቱ ይፈሳል። ብዙዎቻችን የምናነባው እንባ ግን ስላጣነው ነው፣ ስለጎደለን ነው፣ ስለተጨነቅንበት ነገር ነው። ሕመማችን ከሐኪም በላይ ሲሆን፣ በትዳራችን ላይ ሰላም ስናጣ፣ ዙሪያው ገደል ሲሆንብን ነው የምናለቅሰው። ነፍሳችን ከእግዚአብሔር ጋር ለማስታረቅ እንደ ሕዝቅያስ አልቅሰን ይሆን? የኃጢአት ስርየት ስጠኝ፣ አንተ ሰው አድርገኝ፣ ልቤን በፍቅርህ ንካው፣ ለንስሐ አብቃኝ፣ ለሥጋ ወደሙ አብቃኝ ብለን ስንቶቻችን አልቅሰን ይሆን? ምዕመናን፣ እግዚአብሔር በሥጋ ስላጣነው ነገር ስናለቅስ አያየንም እያልኳችሁ አይደለም። በሥጋ ስለጎደለን ነገር ማልቀስ አይገባም እያልኳችሁ አይደለም። መቅደም የሚገባው ነገር ግን ይቅደም። መከተል የሚገባው ነገር ይከተል። እናንተስ አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ሌላው ነገር ይጨመርላችኋል አይደል ያለው? ሊቁ ዮሐንስ አፈወርቅ ይህን ሲተረጉመው እግዚእነሂ ይቤ በወንጌለ ማቴዎስ አንትሙሰ ኅሡ መንግሥቶ ወጽድቆ። ጌታችን በማቴዎስ ወንጌል እናንተስ አስቀድማችሁ መንግሥቱንና ጽድቁን ፈልጉ አለ። ወንሕነሰ ወለጥነ ቃላተ እግዚእነ ዘይቤ አንትሙሰ ኅሡ መንግሥቶ ወጽድቆ። እኛ ግን አለ አስቀድማችሁ መንግሥቱንና ጽድቁን ፈልጉ የሚለውን ቃል ለወጥነው፣ ረሳነው። ወበእንተዝ ኢንረክባ ለዛቲ ወኢለንታክቲ፣ ልመናችን የተስተካከለ ስላልሆነ፣ ቅደም ተከተሉን መጠበቅ ስላልቻለ ሁለቱንም አናገኝም። ሁለቱን ከማጣት እግዚአብሔር ይሰውረን። ስጋዊውንም መልስ መንፈሳዊውንም መልስ አናገኝም። እንዴት መለመን እንዳለብን ሳይገባን ቀርቶ ሁለቱን ከማጣት እግዚአብሔር ይሰውረን። ስለ ነፍሳችን ጉዳይ ካለቀስን የስጋችን ጉዳይ ይፈታል። እርግጠኛ ሆኜ የምነግራችሁ እንባህን አይቻለሁ አለ። ከዛ የስጋው ጉዳይ እኮ ሊፈታለት ነው። እንባህን አይቻለሁ። እግዚአብሔር የሚያየው እንባ ይሄ ነው። ስለ ኃጢአታችን የምናለቅሰውን እንባ እግዚአብሔር ያያል። ብዙ እንባ አለ ወገኖቼ፣ ማልቀስ አለብን። አንደኛ እንደ ሕዝቅያስ ኃጢአታችን እያሰብን እናልቀስ። ሁለተኛ የወንድሞቻችን ኃጢአት እያሰብን እናልቀስ። የሀገርን ውድቀት እያሰቡ ማልቀስ ይገባል። ሞተ ወልደ እግዚአብሔርን እያሰቡ ማልቀስ ይገባል። ግፋ ሰማዕታትን እያሰቡ ማልቀስ ይገባል።
እንባህን አይቻለሁ፣ ጸሎትህን ሰምቻለሁ፣ ከዛ እፈውስሃለሁ አለ። ሕዝቅያስን የፈወሰ አምላክ እኛን የሚፈውሰን። ዛሬ ራሴን ወገቤን የማይል ማን ነው? ፈለጠኝ፣ ቆረጠኝ፣ ጠዘጠዘኝ የማይል ማን ነው? ሐኪም ቤት የማይመላለስ መርፌ የማይወስድ ማን ነው? በየሆስፒታል ወድቀው አልጋውን አጣበው ደማቸው አልቆ ስጋቸው ከላያቸው ላይ ርቆ ስጋቸው ከአጥንታቸው ጋር ተጣብቆ የሞት ቀን ረዝሞባቸው ምነው ሙተን ባረፍን የሚሉ ሰዎች አሉ። ሕዝቅያስን የፈወሰ አምላክ ወገኖቻችን ይፈውስልን። በሦስተኛው ቀን ወደ እግዚአብሔር ትወጣለህ፣ በዕድሜ ላይ 15 ዓመት እጨምርልሃለሁ። ለካስ ንስሐ የዕድሜ ማራዘሚያ መድኃኒት ነው። ምዕመናን፣ ንስሐ በመግባቱ ዘመኑ ተጨመረለት፣ 15 ዓመት ዕድሜ አገኘ። ጸሎት ተሰምቶልሃል፣ ጸሎትህን ሰምቻለሁ። የሕዝቅያስን ጸሎት የሰማ አምላክ እኛንም ይስማን። ጨርሻለሁ። ጸሎትህን ሰምቻለሁ። የተዋሕዶ ልጆች ጸሎታችን እንዲሰማ ምን ማድረግ አለብን? ኃጢአታችን እያሰብን በደላችን እያሰብን እናልቅስ። ያኔ ጸሎታችን ይሰማል። ጸሎት ብሂል ምስለ እግዚአብሔር ተናግሮ፣ ጸሎት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ሳትነጋገሩ አትዋሉ። ከእግዚአብሔር ጋር ሳትነጋገሩ አትደሩ። ከአባቱ ጋር ሳይነጋገር የሚውል ልጅ የለም። ከእናቱ ጋር ሳያወራ የሚያድር ልጅ የለም። ታዲያ ከአባት በላይ አባት ከእናት በላይ እናት ከሆነው ከእግዚአብሔር ጋር ሳይነጋገሩ መኖር መዋል ማደር አይጨንቅም? ምዕመናን፣ ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት የችግሮች መፍቻ ቁልፍ ነው። ቁልፍ ያለው ሰው በሩን ከፍቶ መግባት ይችላል። የተዘጋው ነገር የሚከፈትልን በጸሎት ነው። ጸሎት ጠላት ያቀጣጠለውን እሳት ማጥፊያ ነው። ጸሎት የጠላትን ሴራ ማክሸፊያ ነው። ጸሎት ጠላት የቆፈረውን ጉድጓድ መድፈኛ ነው። ጸሎት መከራውን የምንሻገርበት ድልድይ ነው። ጸሎት ፈተናውን የምንወጣበት መሰላል ነው። ከጸሎት የራቀ ሕይወት የተዋሕዶ ልጆች አይኑራችሁ ባካችሁ። የጸሎት ትጋታችን ቀንሷል። የጀመርነውን መንፈሳዊ ጉዞ አቋርጠናል። ለእግዚአብሔር ያለን ፍቅር ቀንሷል። ትናንትና ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና መዝሙራቸው በዘፈን ምጽዋታቸው በስስት ተለውጦባቸዋል። ሃይማኖታቸው በክደት ተለውጦባቸዋል። ትናንትና ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልቾች ሆነዋል። ትናንት ዘምረው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ ቅናቸውን ስተዋል። ትናንትና ሌሎችን ይረዱ የነበሩት እግሮች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። ወገኖች
አፈ በረከት ቲዩብ ብዙ ምስጢራትን የምናገኝበት ነው። አሁኑ ግቡ፣ አፈ በረከት ቲዩብ ገብታችሁ subscribe አድርጉ። ለምንድን ነው የቤተ ክርስቲያን ሊቃውንት